ነገራችን ላይ የጊዜው አስከፊነት የሰው ልጅ በጣም ሰውን ከእንስሳ በልጦ ከእንስሳዎች የሚፈራበት ጊዜ፣ እንስሳዎችን የምንቀርብበት ጊዜ ላይ ደርሰናል። በጣም ልቤን የነካው ፕሮግራም እዮሃ ሚዲያ ላይ የሰማሁት ነገር በጣም የዚችን እናት interview አዳምጦ ያላለቀሰ ያላዘነ የእውነት ሰው አለ ብዬ አላምንም። ምክንያቱም አንድ ሰው ሰው ነኝ ብሎ እስካመነ ድረስ የሰው ልጅ የሚሰማው ስሜት በሙሉ ሊሰማ ይገባልና። ፍትህን ያጣች ለረጅም ጊዜ ብቻዋን ያለቀሰች እናት አላህ ሱብሃነሁ ወተዓላ ፈቅዶ ዛሬ ላይ በአደባባይ እንባዋን የሚያግዛት ህዝብ አግኝታ የውስጧን እየተነፈሰች ትገኛለች። ነገር ግን ቢሆንም ህጻናትን በዚህ ልክ በዚህ ደረጃ ሰቃይቶ መግደሉ ምን ይሉታል? ሞት የማይቀር ነው። ህጻናት ጥፊ የሚበቃቸው ወይም ደግሞ በትንሽ ነገር መሞት የሚችሉ ናቸው። ይህንን ያህል አሰቃቂ ሁኔታ በዚህ አይነት ደረጃ ህጻናት ሞቱ ብሎ መስማት ወላሂ ያማል፣ ከምንም በላይ ይደክማል።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኢክራም ቲዩብ ቤተሰቦች እንዴት ናችሁ? ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛልኝ። እንዴት ነበር ቆይታ ከኔ ጋር አልሐምዱሊላህ። ዛሬ ደግሞ እንግዲህ ያው ዘግናኝ በሆነ ቪዲዮ መጥቻለሁኝ። በነገራችን ላይ ሰሞኑን ትንሽ በህፃን በጣም እርግጥ ከዚህ በፊት በተደጋጋሚ ብዙ አይነት ፕሮግራሞች ላይ ይቀርባሉ። ብዙ አይነት ጊዜ በተለያየ ሰዓት ላይ ፍትህ ይባላል። አንድ ቀን ግን ፍትሁ አደባባይ ወጥቶ የህፃናትን ዋጋ ወይም የህፃናት መብት ተከብሮ አይቻል አቅምና ኢንሻአላህ ለሁሉም ነገር ብቻ ፈራጁን ሰጪ አላህ ሱብሃነሁ ወተዓላ ነው እና የዚችንም የህፃን እንባ የዚችን እናት እንባ አላህ ይበስላት። ኢንሻአላህ ሀገራችን ላይ የገደለ ቢገደል እንዲህ ያሰቃየ ቢሰቃይ ኖሮ ዛሬ ላይ ህፃናት በየጊዜው አያልቁም ነበረ። እኔ የሚገርመኝ የትላልቆቹ ሞት አልበቃ ብሎ ዛሬ ላይ ደግሞ ህፃናት ሁሉም ሰው በየአካባቢው በየክልሉ የተለያየ ሞትን ያስተናግዳል። በተለይ የአማራ ክልል ላይ ሞት አዲስ አይደለም። ቢሆንም ደግሞ ህፃናት በዚህ ደረጃ እና በዚህ ልክ መገደላቸው መሰቃየታቸው ምን በሰሩት ወንጀል አዋቂዎች በተጋጩት ግጭት ህፃናትን መበቀል እኔ ምን አይነት የእንስሳ እኔ እንስሳ እኮ ለራሱ እየተከባበረ ያለበት ጊዜ ላይ ነው ያለ ነው። እንስሳዎች እኮ ጥለውን ሄደዋል። በፊት በፊት እኮ አንድን በግ እንደ በግ አትሁን ምናምን ይባል ነበረ። የሆነ ሰው ስታዩ አንተ እንደ በግ አትሁን፣ አንቺ እንደ በግ አትሁኝ ምናምን ይባላል። ዛሬ ላይ ግን የዛ አይነት ነገር የለም። ነገሮች በሙሉ እየተስተካከሉ ሰዎች በተለያየ ነገር ላይ እዛው እዛው በዘረኝነት በተለያየ ሀጃ ላይ ዘፍቀው ተቀምጠው እንስሳዎች እንኳ ጥለውን ሄደው እንስሳ እንኳ የሚነካውን ይመርጣል። ዝም ብሎ እኮ ግንኙነት አያደርግም። እኔ ምን አይነት የአንዳንዶች ወንዶች ልብ እኔ ምን አይነት ነገር ነው አላህ ሱብሃነሁ ወተዓላ የሰጣችሁ? ይችን ህፃን ልጅ አሁን ልብህ ሊደፍራት ያስበውና ልትቆጣት እንደ ጥፊ እጅህ ጨክኖ እንደሊያርፍባት እንደቻለ ምን ያህል የጊዜው አረመኔነት በጣም ነው የገረመኝና ሁላችንንም መጨረሻችንን እያሳምርልን መልካሙን ነገር አላህ ይወፍቀን። ተንደዚህ አይነት አረመኔ ጨካኞች አላህ ያረቅልን እህቶቻችንን። ይቺ እናት እንግዲህ ለረጅም ጊዜ ብቻዋን ያለቀሰች ብትሆንም ታሪኩን መቼም ያላዳመጣለ ብዬ አላምንም። በጣም ይከብዳል፣ ይዘገንናል። ፍትህ ለማን እንደሚባል ባናቅም ብቻ ኢንሻአላህ ፍትሁን አላህ ይስጣት። የሰው ልጅ እንግዲህ ያው በምትችለው አቅም ለረጅም ጊዜ እኛ ታሪኳን ትናንትና ሰማን እንጂ ነገር ግን ከብዙ ወራት በፊት ብቻዋን ስታለቅስ ስትጨነቅ የነበረች እናት ናት። ምክንያቱም ልጇ የተደፈረችባት እሷ፣ የሞተችባት እሷ፣ የምትሰቃየው እሷ፣ አሁንም እያሳደዱ ሊገሏት ያሰቡት እሷ። ታዲያ የወንጀለኛ ቤተሰቦችና ወንጀለኞች ይህንን ያህል ስራ እየሰሩ ተመችቷቸው ተኖሩ። በነገራችን ላይ ነገ ሌላ ታሪክ፣ ነገ ደግሞ በዚሁ ተመሳሳይ ቢመጣ ወዴት ነው የሚከደው? ምን እንደሚባል ራሱ ምን እንደሚደረግ አላውቅም። የሀገራችን ሕግ የዚችን እናት እንግዲህ በዚህ እድሜዋ ልጆቿን በዚህ አይነት ሁኔታ ህይወት ለመኖር ተስፋ የለኝም እያለች ልጇን ሁሌ ትዝ ባላት ቁጥር ሞት እኮ ማንም ቤተሰብን ያልቀበረ የለም። በተለያየ ጦርነት በተለያየ ሀጃ ቤተሰቡን ያላጣ ማንም የለም።
ነገር ግን ሞትን ሞት ይበልጠዋል። በቃ ሞትን ልትሰሙበት ልታከብሩበት የምትችሉበት ጊዜ ላይ ነው ያለ ነው። የሰው ልጅ እኮ ታሞ መሞት በቃ እንደ ትልቅ ነገር ሆኗል። ታሞ የሞተበት ቤተሰብ በዚህ ሰዓት ማልቀሱንም አቁሟል። ምክንያቱም ደስተኛ መሆን ጀምሯል። ሞትን ግን ሞት በልጦት ስታዩ በጣም ይዘገንናችኋልና በተለያየ ቦታ በተለያየ ጊዜ ላይ የምንሰማው የምናየው ነገር በጣም ያማል። ምንም በማታውቀው እንግዲህ ምንም በማታውቀው ተጫውታ ገና መጫወትን እንኳ በቅጡ ያልጠገበች የማታውቅ ለይታ ህፃናትን በዚህ አይነት መልኩ አስገድዶ ለዚህ አይነት ወንጀል ማድረግ በጣም ነው የሚከብደው። ወላሂ ከምነግራችሁ በላይ ልብ ያማል። ኢንሻአላህ የገደለው ቢገደል የዚችንም ልጅ እንባ ደግሞ ምናልባት አላህ ፈቅዶ በአደባባይ ተሰቅሎ ለተለያዩ ሰዎች መቀጣጫ ቢሆን ጥሩ ነበር። ዛሬ ላይ ግን እሱ እስር ቤት የ25 ዓመት እስራት ተፈረደበት። ኢትዮጵያ ውስጥ ደግሞ የፈለጋችሁትን ወንጀል ስሩ፣ የፈለገውን ያህል ያድርግ። ምንድን ነው የሚያደርጉት? ለተወሰነ ጊዜ እስር ቤት ይፈረድበታል ምናምን፣ ወይ 3 ዓመት ወይ 4 ዓመት ይታሰራል፣ በገንዘብ ይወጣል። የኢትዮጵያ ሕግ ምክንያቱም በሆዱ የተሞላ ስለሆነ አገሩን ለገንዘብ የለወጠ ስለሆነ ስልጣን ያለውም ስልጣን የሌለውም በተለያየ ነገር ይወጣል። እናት ግን ምንጊዜም ባየችው ቁጥር እየተቃጠለች ትኖራለች። ሲጀመር እንዲህ ያሰቃየችኝም ብሎ ነገ ለእነሂቱም አይመለስምና ባላህ ፈቃድ ኢንሻአላህ ምናልባት ይሄ ድምጣችን ተሰሚነት ኖሮት እንደ ትላልቅ ሚዲያ ያላቸው ሰዎች ኢንሻአላህ ሁሉንም በአንድ ድምጥ ሆኖ የገደለው ቢገደል ያሰቃያትን የህፃኗን ደም እንደው ቢመለስላት ኢንሻአላህ ሁላችሁም እስኪ ዱአ አድርጉላት። ምክንያቱም ዛሬ ላይ እሱ ከእስር ቤት 25 ዓመት ተፈረደበት ማለት ነገ ይወጣል፣ ከነገ ወዲያ ደግሞ ሌሎች ህፃናትን ይጨምራል። አሁንም እንደተለመደው ይገባል። የለመደ አመል ስለማይለቅ ማለት ነው። መልካሙን ነገር ሁላ ይሻለን። ከእንደዚህ አይነት አረመኔ ሰዎች አላህ ያረቀን። በጣም ያማል። በተለይ እኔ በጎጃም በተለያየ ክልል ላይ ማለት ይቻላል አማራ ክልል ላይ ብዙ አይነት ሞትን ተስተናግዶበታል። ከጁንታው ጀምሮ ብዙ አይነት ህፃናት፣ አዛውንትም እንደዚህ ተመሳሳይ ነገር ተጋልጠዋል። ግን እንዴት ጨክኖ ህፃናት ላይ አፏን ባሸዋ ሞልቶ እንዴት ጨክኖ ከሞተችስ ወደዛ እጁ እንዴት ጨከነለት በምላጭ ልጅቱን ለመተልተል፣ ከዛስ እንዴት ጨከነለት ሳፋ ላይ አድርጎ በሯ ላይ ወስዶ ለመጣል። አረ ምን አይነት ጊዜ ላይ ነው የደረስነው? በአላህ ያማል፣ በጣም ይደክማል ለወሬ ለራሱ። ኢንሻአላህ ሁላችንም አላህ ሱብሃነሁ ወተዓላ እንደዚህ አይነት ነገር ላይ እንደው የገደለው እንዲገደል ብቻ የዚችን ልጅ እንባ አላህ ሱብሃነሁ ወተዓላ እንዲመልስላት ብቻ ነው ምኞቴ። ሁላችሁም ደግሞ ኢንሻአላህ ዱአ አድርጉላት፣ ይመለሳል ብዬ ተስፋ አደርጋለሁ። ሚዲያ ተሰሚነት አለው። የትላንቱ ጊዜ ለዛሬው ቢደገም በተለያየ ነገር ላይ የሚሰሩ ወንጀሎች እንትን ይኖራቸው ፍትህ ይኖራቸው ነበረ። ግን ያው ፍትህን እርግጥ ከመንግስት መጠበቅ በጣም ከባድ ነው። ቢለቁትና ለህዝቡ ቢሰጡት ህዝቡ የራሱን የሆነ ውሳኔ ይወስንለታል ብዬ ነበር የማስበው። ለሁሉም ነገር እንግዲህ የዚችን የህፃን እንባ የሚመልሰው አላህ ነው። ይቺ እናት በአደባባይ ወጣች እንጂ በአደባባይ ታይወጡ በቤታቸው ሆነው የሚያለቅሱ ተመሳሳይ ብዙ ብዙ ሰዎች አሉና በተለይ በዚህ ሰዓት በወጡበት የማይመለሱ፣ ትምህርት ቤት ሄደው ከትምህርት ቤት ወደ ቤት የማይመለሱ በጣም ብዙ አይነት ህፃናት አሉ። ቅድም እንዳልኳችሁ ሞትን ሞት እየበለጠው ያለበት ጊዜ ላይ ነው ያለ ነው እና አላህ መልካሙን ነገር ይወፍቀን ለሁላችንም። በአጭር ጊዜ ውስጥ ደግሞ ድምጣችን ተሰሚነትን አግኝቶ ለሁሉም ነገር መልካሙን ነገር ወፍቋት የዚችን ልጅ እንባ ፈጣሪ የሚመልስላት ይሆናል ብዬ ተስፋ አደርጋለሁኝ። እናቷም እንግዲህ ተረጋግታ በዚህ ሰዓት ብዙ አይነት እርዳታ የሚያስፈልግበት ሰዓት ላይ ናት። ምክንያቱም ከምንኖርበት አካባቢ ተባራለች፣ እነሱ ስለሚያሳድዷት። በጣም የሚገርመኝ ነገር እኮ ልጇን ያጣችው እሷ፣ ይህን ያህል ወራት በደልን ተሸክማ በውስጡ አምቃ የያዘችው እሷ፣ አሁንም ትላንትና አንተ ትሰቃይ የነበረችው እሷ። እኔ እኮ የሀገራችን ነገር እኔ በጣም በጣም እኔ አብይ አህመድ ከመጣ ወደዚህ በጣም መፈጠርን የጠላሁበት ጊዜ ላይ ነው። እና ብቻ ለሁሉም ነገር መልካም ነው። አንድ ፈተና ያለ አንድ ነገር አይመጣም። ከፊት ለፊቱ የሆነ መልካም ነገር ቢኖረው ነው። ፈጣሪ እንግዲህ ሀገራችንን በመልካም ነገር ያስብልን። ሌላ ምንም አይባልም።